ነው። ብዙዎቻችን እንግዲህ ህይወትን የምንመራበት፣ አሁን ያለንበትን ህይወት የምንመራበት እንግዲህ በተለያየ መንገድ ነው። እሱንም እንግዲህ በተለያየ መንገድ ከተማርነው። ለምሳሌ አንዳንዶቻችን ከጓደኞቻችን ወይም ከተምረን ሊሆን ይችላል። አንዳንዶች ደግሞ መጽሐፍቶችን በማንበብ፣ ቀጥታ መጽሐፍቶችን ትእዛዝ በመከተል ህይወታችንን እንመራለን። አንዳንዶች ደግሞ ከቤተሰቦቻችን ምክር፣ ከቤተሰቦቻችን ያገኘነውን ነገር ተግባራዊ በማድረግ ህይወታችንን እንመራለን። So በዛሬ ቆይታዬ የምጠቁማችሁ ነገር እኔ ከቤተሰቦች ያገኘኋቸው አሁን ላይ ያለኝን personality እንድመራ፣ አሁን ላይ ያለኝን identity ወይም ባህሪ ወይም ማንነት እንዲይዝ ያደረጉኝን አራት ወሳኝ ትምህርቶችን ጠቁማችኋለሁ። ምናልባትም እናንተም እነዚህ ነገሮች አስቀድማችሁ በእውቀት ደረጃ የምታውቋቸው ልትሆኑ ትችላላችሁ፣ አሊያም ደግሞ እየኖራችኋቸው እየተገበራችኋቸውም ልትሆኑ ትችላላችሁ። So እነዚህ ነገሮች ምንድን ናቸው? ህይወቴ ላይ በተለይ በ positive በሆነ መንገድ አሁን ላይ ላለኝ personality በጣም እንደ እገዛ ያደረጉልኝና እንደ መመሪያ በምከተላቸው እነዚህ አራቱ መሰረታዊ ነገሮች ምንድን ናቸው ካላችሁኝ፣ የመጀመሪያው ስንመለከት ከአባቴ የወሰድኩት ነው። እሱ ምን ይላል?